የረጅም ጊዜ አከፋፈል ያለው ያለቀ ቤት እየፈለጋችሁ ከሆነ ይህ መረጃ ለእርሶ ነው። እዚህ አፓርትመንት ላይ ለ10 ቤቶች ብቻ 60-40 ፓኬጅ ተዘጋጅቷል። 60% ከፍላችሁ 40ውን እየኖራችሁበት ወይም እያከራያችሁ እንድትከፍሉ በረጅም ጊዜ ለ10 ቤቶች ብቻ ሽያጭ ወጥቷል። ባለ አንድ መኝታ፣ ባለ ሁለት እና ባለ ሶስት መኝታዎች ናቸው። እዚህ አፓርትመንት ላይ ለየት የሚያደርገው ቤቶቹ በቂ bathroom፣ kitchen፣ storage access ያላቸው ቤቶች ናቸው። እንደምታዩት ደግሞ ህንፃው ጂም አለው። 1000 ካሬ ላይ ያረፈ ትልቅ ጂም አለው። ሱፐርማርኬት፣ ፋርማሲ፣ ባንክ እዛው ህንፃ ላይ ይገኛሉ። ሩቅ ሳይሄዱ እዛው ጤናውን ውበቱን እየጠበቁ እንዲኖሩ gym፣ spa፣ steam አገልግሎቶች ተዘጋጅተዋል። ቤቶቹን ደግሞ ወደ ውስጥ ገብተን የምናይ ይሆናል። የምትመለከቱት ኮሪደሩን ነው። አያርገውና አደጋ ቢኖር የአደጋ ጊዜ መውጫ ተዘጋጅቶለታል። ከ security አንጻር ደግሞ የ security ካሜራ፣ በሮቹም እንደምታዩት ብረት የተቀላቀሉ secured የሆኑ door ኦች ናቸው። Intercom system ውስጥ ይኖረናል። ይሄ የምታዩት ባለ ሶስት መኝታ ተጨማሪ ሶስት መታጠቢያ ያለው እንዲሁም እንደገባ የምናገኘው የረዳቷን ክፍል ነው። የእሷም የራሷ bathroom አላት እንደምታዩት። ስለዚህ ለቀቅ ተደርጎ የተሰራ አፓርትመንት ነው። Almost ህንፃ ላይ ሆኖ የቪላ አይነት አኗኗር እንዲኖረው closed kitchen ተደርጎ kitchen ኑ ደግሞ air sucker ም የተፈጥሮ አየርም እንዲያገኝ የተደረገ አፓርትመንት ነው። እንደምታዩት bright ነው። መስቀለኛ ላይ የሚገኝ ነው። ስለዚህ ምንም የሚከልለው ህንፃ የለም። ብርሃን view፣ ጥሩ view ይኖረዋል። ጥሩ ብርሃን የሚያገኛል ህንፃው። የምትመለከቱት ሳሎኑ ነው። አሁን ደግሞ ወደ kitchen ነው የምወስዳችሁ። Kitchen ኑ closed kitchen ነው። ስለዚህ እንዳይታፈን እዚህ ጋር natural ventilation ያገኛል። እዚህ ጋር ደግሞ air sucker system ተዘርግቶለታል። እስከ አናቱ ተገናኝቶ ventilate ያደርጋል ማለት ነው። እንደምታዩት MDF material ነው። Kitchen cabinet ኡ፣ የፍሪጅ መያዣ ቦታ፣ ሁሉም ነገር ተጠናቋል። ከሚንቀሳቀስ ፈርኒቸር ውጪ fixed የሆኑ furniture ኦችን already provide አድርገናል። እዚህ ህንፃ ላይ ለየት የሚያደርገው ሁለቱ መኝታ ቤቶች የራሳቸው en suite የሆነ bathroom ሲኖራቸው ሶስተኛው የምታዩትን common bathroom ይጠቀማል። ተጨማሪ ረዳቷ ደግሞ የራሷ መታጠቢያ ክፍል ይኖራታል ማለት ነው። ስለዚህ ሶስት መኝታ፣ ተጨማሪ ረዳት ክፍልና አራት መታጠቢያ ክፍል ያለው አፓርትመንት ነው ማለት ነው። አሁን ያያችሁት የ washing machine space ኡ ነው። እዚህ ጋር አንድ መኝታ ክፍል እናገኛለን። እቺ አነስ ያለችው መኝታ ቤት ደግሞ bathroom ይኖራታል። ልብስ መቀየሪያ ቦታ፣ የቁም ሳጥን space ም ይኖራል። Natural ventilation እንዲያገኝ መስኮት እንዲሁም ተጨማሪ እንደምታዩት air sucker ወይም steam sucker system ኮርኒስ ውስጥ already ተቀብሯል። በጣም ስታንዳርዱን የጠበቀ አፓርትመንት ነው። ጀሞ 1 ጋ ይገኛል። ጀሞ ሞል በመባል ይታወቃል። ብዙዎች ያውቁታል ህንፃውን። እንደምታዩት master bedroom ኡ በጣም ሰፊ ነው። Bathroom ኡ ላይ tempered የሆነ shower box ተገጥሞለታል። እንደምታዩት boiler፣ almost የማይንቀሳቀሱ fixed የሆኑ material ኦች provide ተደርገዋል። ስለዚህ እዚህ ቤት ላይ አልጋ፣ ሶፋ፣ ቴሌቪዥኖትን ይዘው ገብተው መኖር ማከራየት፣ furnished አድርገው ማከራየት ይችላሉ። እየኖሩበት ደግሞ 40% ኡን እንዲከፍሉ ከባንክ ጋር አማራጭ አድርገናል። 100% ከ70% በላይ ለሚከፍል ደግሞ ዳጎስ ያለ ቅናሾች ስላዘጋጀን እታች በምናስቀምጠው ስልክ በመደወል ይህንን ለጥቂት ቤቶች ብቻ ያወጣነውን እድል ተጠቀሙ ብለን እንመክራለን። መልካም ጊዜ። እናመሰግናለን። ቻው።